ሰላም ጤና ይስጥልን ተመልካቾቻችን። አሸባሪው የህወሓት ቡድን በደሴ ከተማ በቆየባቸው ጊዜያት የወሎ ላሊበላ ኪነት ቡድን አንጋፋ አባላትን በመግደል ለአማራ ሕዝብ ያለውን ጥላቻ አሳይቷል። እኛም ይህን የተመለከተ መሰናዶን ይዘንላችሁ ቀርበናል። አብራችሁ ቆዩ። እንግዶች እንኳን ደህና መጣችሁ። ራሳችሁን እስኪ አስተዋውቁ።
አማረ ምትኩ እባላለሁ። ወሎ ዩኒቨርሲቲ አስተዳደር እና ተማሪዎች አገልግሎት ምክትል ፕሬዚደንት።
አበባው ሙሉጌታ ይባላል። የወሎ ላሊበላ ሙዚቃ ማሲንቆ ተጫዋች ነኝ።
ተመስገን አያሌው ይባላል። የወሎ ላሊበላ የሙዚቃ አባል ነኝ።
የህልውና ዘመቻ ላይ ነው የቆየነው ሁላችንም እና ሁሉም የድርሻውን አስተዋጽኦ አድርጓል። የወሎ ላሊበላ የባህል ቡድን ምን አይነት አበርክቶች ነበሩት?
ከፍተኛ አበርክቶ ነው የነበረው። ለሀገር መከላከያ ሰራዊት ወጣቶች እንዲመዘገቡ በማድረግ ረገድ በመቀስቀስ፣ ልዩ ኃይሉን ለልዩ ኃይል እንዲመዘገቡ በማድረግ፣ ለአማራ ልዩ ኃይል በመቀስቀስ፣ በማትጋት ወጣቱን፣ ከምንም በላይ ደግሞ ሰራዊትን በመስራት፣ ሰራዊትን በማትጋት፣ ጠላትን በማስበርገግ ረገድ በጣም የገዘፈ አስተዋጽኦ ነበረው የወሎ ላሊበላ የባህል ቡድን።
አላማችን አድርገን ስንንቀሳቀስ የነበረው መከላከያን ብቻ ሳይሆን ፋኖ ወደ ልዩ ኃይል፣ ወደ መከላከያ ህብረተሰቡ እንዲቀላቀል ነው በአብዛኛው ስንሰራ የነበረው።
ወሎ ላሊበላ የጦርነት ከተጀመረበት ጊዜ አንስቶ ትልቅ መስዋዕት ከፍሏል። ከወታደሩም፣ ከሚኒሻውም፣ ከፋኖውም ወረዳዎችም ጋር እየሄድን ስንቀሰቅስ ሁሉ ነበር። ደስተኛ ሆነን ነው ያኔ ስንሰራ የነበረው።
የት ነበር ግንባር ላይ ሰራዊት የምታጀግኑት? እስኪ።
ማታውናማናው እወስዳለሁ ብሎ ሰርቃለሁ ብሎ ሊጥና በርበሬ ወሎ ገብቶ ቀረ የትግራይ ገበሬ። ኧረ ጀግናውናማ፣ ኧረ ወንዱናማ፣ ያዘ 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 ወንድም እንበለው እንጂ መሸሻ ወንድም ወሎ እንዳሳደገው እንዳራስ ነብር ተላምደው እስኪ ሻበሉ አትንጫጩበት የጎበዞ ዘር አለበት። አይ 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 አይ።
አሸባሪው ቡድን ደሴ ከተማ በቆየባቸው ጊዜያት ማለት ነው ያጣናቸው አንጋፋ አርቲስቶች አሉና እነዚህ አርቲስቶች ለኢትዮጵያ ምን ማለት ናቸው?
ለኢትዮጵያ ትልቅ ባለውለታዎች ናቸው። በእነዚህ ሰዎች የተሰራ እሴት ነው ብዬ አስባለሁ። እንዳልኩሽ ከ1970ዎቹ ጀምረው ለወሎ ትልቅ ዋጋ የከፈሉ፣ ምናልባትም አንዳንዶች ህይወት ያልመሰረቱ፣ ሌላ ህይወት የሌላቸው ከዚህ ውጭ ማለት ነው። ኑሯቸውም ህይወታቸውም አጠቃላይ ለወሎና ለወሎ ለኢትዮጵያ የሆነ ሰዎች ናቸው። ሀገርን እንዴት ቆም እንዳትፈርስ የበኩላቸውን አስተዋጽኦ ሲያበረክቱ ነበር። የእነዚህ ሰዎች ዋጋ ዘንድሮ ብቻ አይደለም የተገለጸው። ከ1970ዎቹ ጀምሮ በነበረው ህይወታቸው ይህንን መሰል ሲያደርጉ የነበረው። ይፈራቸዋል፣ ህወሓት ይፈራቸዋል፣ ጁንታው ወራሪው የትግራይ ኃይል ይፈራቸዋል። ያኔም ፈርቷቸው ደሴ እንደገባ በተናቸው። ደግመው አንሰራርተው እንደገና ራሳቸውን አድሰው መስራቾች ነው ተሰሩ ተገኙ። ወሎ ዩኒቨርሲቲ እንደ ምክንያቱ ነው ማለት ነው። ዳግም ሲያገኛቸው ስራቸውን ነቀለ። የእነሱን አይደለም፣ የእኛን ስር ነው የነቀለው። የወሎን የኢትዮጵያን ስር ነው የነቀለው በእነሱ ቤት ማለት ነው። በእርግጥ ያፈሯቸው ልጆች አሉ፣ እንዲህ አይነት ወጣቶች አሉ። እነሱን በትክክል ይተኳቸዋል ላይሆን ይችላል። የታመቀ ችሎታ እንግዲህ ብቸኛዋ የማሲንቆ ባለቤት ነበረች እህታችን ፋንቱና ጋሽ አራጌም የትልቅ ሙያ ባለቤት፣ ድምፃውያንም ጭምር የራሳቸው ክሊፕ ያላቸው አንጋፋዎች ነበሩ። ስለዚህ በእርግጠኝነት እሴታችንን የቀበሩ ነው የመሰላቸው ህወሓት ይህን ሲያደርጉ ግን አይሆንም። ልጆች ይፈራሉ፣ ይወለዳሉ። ቁጭት የማይሰራው ስራ የለም። ይሄ ጦርነት አስተምሮንም ጭምር ነው ያለፈው፣ አስተምሮንም ጭምር። ስለዚህ ምን አይነት ልጆች እነሱን የመሰሉ ሊወጡ እንደሚችሉ ለሰን ሰጥቶን አልፏል ብዬ አስባለሁ። የእነሱ ዋጋ ግን በቀላል የሚተመን አይደለም።
እንዴት ነው ሀገሬ ወሎ ገራገሩ የሚቀጀሉበት አድባሩ ደብሩ ከጊዜው ከሸቱ ከምሽ ናፍቆት ሲያገኝ
ወሎን ወሎ እንዲሆን ያደረጉት ዋናዎቹ እነሱ ነበሩ። እውነት ለመናገር የቅኝቶች ባለቤት፣ አራቱንም ቅኝቶች የሚጫወቱ ከእነሱ መካከል ያሉ ናቸው። ስለዚህ ወሎ በወሎነቱ ይታወቅ ከተባለ አንዱ በቅኝቶቹ ነው። የቅኝቶቹ ደግሞ ባለቤቶች እነሱ ሰዎች ነበሩ በዋናነት።
ጋሽ አራጌና ፋንታዬን እኔ መግለጽ ያቅተኛል። ቢያልፉም ሰርተውበታል።
በቃ ለኢትዮጵያ ትልቅ ቅርስ፣ ለወሎ ለአማራ ብቻ ሳይሆን ለኢትዮጵያ፣ ለመላ ኢትዮጵያ በቃ ሰርተው ሄደዋል። ቅኝት የተማርኩት ከጋሽ አራጌ ነው ያስተማረኝ። በጣም አባቴ በጣም ነበረ። ቅኝት አራቱ ቅኝቶች እሳቸው በጣም አስተምረውኛል ብዙ ነገር። ፈንታይም እንደዚሁ አማራ ብቻ ሳይሆን ወሎ ብቻ ሳይሆን የተጎዳ ኢትዮጵያን ያው በቃ ነው የተጎዳ ነው። ሁላችን ተጎድተናል።
ለመናገር ትንሽ ይከብዳል። የጋሽ አራጌ ሞት፣ የፋንትሽ የማሚ ሞት የእውነት በጣም ያሳዝናል። ምናልባት ያው እኔ ያን ያልተወለድኩም ወሎ ላሊበላ የመጀመሪያው ሲመሰረት 40 ምናምን አመት ታሪክ እንሰማለን። በጦርነቱ ብዙ መስዋዕት ከፍለዋል። እዚህ ድረስ ግን ሲኖሩ ደልቷቸው አይደለም የሚኖሩት። ጥበብ አንድ ጊዜ ቅድም ላይ ዋጋ መተመን አይቻልም ብያለሁ። ዋጋም ያስከፍላል። አንዳንድ ጊዜ ዋጋ ከፍለው እዚህ ድረስ አቆይተውታል እና ንብረት ሌላም ሌላም ብቻ አይደለም ለማውደም የመጣው፣ ታሪካችንን ለማጥፋት ነው የመጡት። እነሱ ታሪካችንን ለማጥፋት ሞክረዋል። ምናልባት ታሪክ ላይ ያጠፉ ይችላሉ፣ ግን ታሪካዊ ሰዎችን አጥተናል። እኔ ትልቅ ሀዘን ነው የሚሰማኝ በእነሱ ሞት። ምናልባት ዛሬ ላይ ሰው ሲሞት ነውና አንዳንዴ የሚመሰገነው፣ አንዳንዴ ይገርመኛል። እኛ ነገር በቁማቸው ምንም ነገር አላደረግንላቸው፣ በከፈሉት ዋጋ ልክ ምንም ነገር አላደረግንላቸውም። እኛም ከስር ያለነው የሚመለከተውም አካል ፋንቲ ሳይደላት ነው የሞተችው። ኪራይ ቤት አንድ class ቤት እየሰቃየች ሁሉም በከፈሉት ልክ ዋጋ ሳይከፈላቸው ነው ያጣናቸው። ያው ነፍሳቸውን በገነት ያኑርልን። ሌላ የምንለው ነገር የለም። ታሪካችን ግን ይቀጥላል ወደፊት። ታሪካችን ግን ሊቀጥል የሚችለው አሉ ፈጣሪ ብሎ በየጉድጓዱም በየቤቱም ተደብቀው የተረፉ አሉ፣ ትልልቆቹ የነሱ ጓደኞች። ያ ታሪክ እንዲቀጥል ከተፈለገ የሚመለከተውም አካል ያው ዶክተርም እዚህ ያለ ቢያንስ እነሱን ሊንከባከብልን ይገባል። ታሪካችን እንዲቀጥል ከተፈለገ እኛም እነሱን እያየን ስለሆነ ወደፊት ይህን ታሪክ ልናስቀጥል የምንችለው።
ይሄ ጦርነትም አንድ አስተምሮ እናለፈ ብዬ የማስበው ነገም ከዚህ ትምህርት ወስደን ስለዚህ ትልቆቻችንን የእውቀት ውቅያኖሶችን፣ የጥበብ ውቅያኖሶችን፣ የሙያ ውቅያኖሶችን፣ መሪዎችን ማክበር፣ ከነሱ መወሰድ ያለበትን ነገር ሁሉ በአፍም በመጽሐፍም ማስቀረት በጣም ወሳኝ ነው እና ካለፉ በኋላ ቢቆጭት ትርጉም የለውም።
ያለፈው አልፏል። በህይወት ያሉትን ትልልቅ ሰዎች ለእኛም አርአያ እንዲሆኑ እኛም እነሱን ተከትለን እንድንሄድ የሚመለከተው አካል እነዚህን ሰዎች እንዲንከባከብልን እንፈልጋለን።
ነይዞሜ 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 ነይዞም ዓለም ዓለም ንፋሴ መለሰ፣ ነይዞም ዓለም ዓለም ከሽምብራው ማሳ፣ ነይዞም ዓለም ዓለም ካተሩ ምላሽ፣ ነይዞም ዓለም ዓለም ልኔስል ልኔስል፣ ነይዞም ዓለም ዓለም የተጣሉብሽ።
ተመልካቾቻችን፣ ከወሎ ላሊበላ የባህል ቡድን አባላት ጋር ያደረግነው ቆይታ የተከታተላችሁትን ይመስል ነበር። ሰላም።
አማረኝ መውዜር አማረኝ አማረኝ መውዜር አማረኝ ከማረክማ አረኛ ባይዳር ወርደህ ነንጋላ ተኩስ